ሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ሌላኛውን ጉዳይ ደግሞ እንመልከት። የኔይማርን ጉዳይ እናንሳ። ወደ ብራዚል አቅንቷል ሳንቶስ ለመጫወት። ይህንን ጉዳይ እንመልከት። እንግዲህ በሳውዲ አረቢያ የተሳካ ጊዜን አሳልፏል ለማለት ያስቸግራል። በጣም ጥቂት ደቂቃዎችን ደግሞ አንድ ጎል ብቻ ነው ያስቆጠረው። ሜዳ ውስጥ በገባ ቁጥር የሚሰበር አይነት ተጫዋች ይመስል ነበር በሳውዲ። ይህንን ጉዳይ እንመልከት። በጣም ትልቅ ተጫዋች ነው።
የኳስ ተጫዋችነት ጊዜ አላሳለፈም በሳውዲ፣ ማለት አልተጫወተም፣ ሜዳ ውስጥ አልነበረም። የኳስ ተጫዋችነት ጊዜ ለማለት ያስቸግራል። እድለኛ አልነበረም። አንድ አመት ተኩል ቆይቷል እዚያ። ነገር ግን ሜዳ ውስጥ ያየነው በሰባት ጨዋታዎች ላይ ብቻ ነው። ከነዚህ መካከል ሶስቱን ጨዋታዎች ብቻ ነው የጀመረው። የተቀሩትን አራት ጨዋታዎች ከተጠባባቂ ወንበር እየተነሳ ነው የተጫወተው። ስለዚህ የኳስ ተጫዋችነት ጊዜ ነበር እዚያ ለማለት ያስቸግራል። ለነገሩ የሄደው ለኳስ ተጫዋችነትም ብቻ አይደለም። እንደዚህ ገናና ስም ያላቸው ተጫዋቾች ወደ ሳውዲ ሲሄዱ ከሜዳ ውስጥ አገልግሎቶቻቸው ባሻገር ያሉ ሌሎች ጥቅሞቻቸው ተሰልቶ ነው ወደዚያ የሚሄዱት። አሁን እንግዲህ ሰባት ጨዋታን የተጫወተው፣ የተከፈለውን ገንዘብ ለሱ የወጣውን የዝውውር ሂሳብ አይተን ለምሳሌ በዩሮ 90 ሚሊዮን ዩሮ ነው ለሱ ዝውውር አልሂላል ፓሪስ ሳን ዠርማን የከፈለው። እድሜው 31 ለሆነ፣ በፔዤ በነበረባቸው 6 ዓመታት በጉዳት በተደጋጋሚ ለተፈተነ ተጫዋች 90 ሚሊዮን ዩሮ እግር ኳሳዊ ጉዳይ ብቻ አይደለም፣ የመንግስት ገንዘብ ስለሆነ ነው ያንን ያህል ገንዘብ የምትከፊው እንጂ የሆነ ተጫዋች መጥቶ ሜዳ ውስጥ ለሚሰጠው አገልግሎት የተከፈለ ገንዘብ ነው ማለት ያስቸግራል። እና የ PR ጥቅም ስለሚሰጥ፣ የህዝብ ግንኙነት ጥቅምም ስለሚሰጥ ነው ወደዛ የሄደው። ስለዚህ በአመት 100 ሚሊዮን ዩሮ አካባቢ ነው ደሞዙ የነበረው። አንድ አመት ከ6 ወር ቆይቷል። ሌሎች ያገኛቸውን ጥቅሞች እንኳ ብንተው በአጠቃላይ ወደ 240 ሚሊዮን ዩሮ አካባቢ ለዚህ ተጫዋች invest አድርጓል አልሂላል፣ ለፔዤ የተከፈለው የዝውውር ሂሳብ እና ለተጫዋቹ የተከፈለው ደሞዝ። እና ሜዳ ውስጥ ለሰጠው አገልግሎት ነገሩን ብታካፊው ወይም ለተጫወተባቸው የጨዋታዎች ቁጥር የተከፈለውን ገንዘብ ብታካፊ ለእያንዳንዱ ለተጫወተበት ጨዋታ 35 ሚሊዮን ዶላር ተከፍሎታል ማለት ነው በዶላር ለእያንዳንዱ ጨዋታ። ለሰባቱ ጨዋታዎች አራቱን ብቻ ነው የጀመረው ከሰባቱ። እና ለእያንዳንዱ ጨዋታ ለጀመረበት ደግሞ የተከፈለውን ለሱ ወጪ የተደረገውን ገንዘብ ካካፈልን 61 ሚሊዮን ዶላር አካባቢ ጨዋታ ለጀመረበት። ለተጫወተባቸው ደቂቃዎች ካካፈልን 428 ደቂቃ ብቻ ነው የተጫወተው። በደቂቃ ለተጫወተባቸው ደቂቃዎች የተከፈለው ገንዘብ በጣም ከፍተኛ ነው። ልክ እንደዚሁ ወደ 552 ሺህ ዶላር ለአንድ ደቂቃ ተከፍሎታል ማለት ነው። ደቂቃውን ገንዘቡን እንደ በአሁኑ ስሌት ካየነው። ለድሉ ከሆነ አምስት ጨዋታ ነው ያሸነፈው እሱ በተጫወተ ጊዜ አልሂላል። ለእያንዳንዱ ድል ወደ 50 ሚሊዮን ዶላር፣ ለእያንዳንዱ ለተገኘው ነጥብ 17 ነጥብ ነው ያገኙት እሱ ሜዳ ውስጥ በነበረበት ጊዜ ወደ 14 ሚሊዮን ዶላር። ላስቆጠረው ጎል፣ አንድ ጎል ነው ያስቆጠረው፣ ያው እንዳለ የተከፈለው ገንዘብ ማለት 245 ሚሊዮን ዶላር ለአንድ ጎል የተከፈለው። ሁለት assist ነበረው። ስለዚህ 122 ሚሊዮን ዶላር ለእያንዳንዱ assist ማለት ነው። እና 223 pass ኦች አድርጓል። ትክክለኛ pass ኦች፣ accurate passes፣ 1.1 ሚሊዮን ዶላር ለእያንዳንዱ pass አልሂላል ከፍሏል ማለት ነው። 392 ጊዜ ነው ኳስ የነካው በእነዚህ ሰባት ጨዋታዎች። አራቱን የጀመረው፣ ሶስቱን ከ bench ተነስቶ ነው የተጫወተው። ለእያንዳንዱ touch 625 ሺህ ዶላር ከፍለዋል ማለት ነው። የተከፈለውን ገንዘብ ሜዳ ውስጥ ለነበረው ቆይታና በሜዳ ውስጥ ለሰጠው አገልግሎት፣ ለተገኙት ነጥቦች፣ ለአቀበላቸው pass ኦች፣ ለእነዚህ ሁሉ እንዲህ አይነት ነው። እና ሰዎች ይህንን ሁሉ ካዩ በኋላ በእግር ኳስ ታሪክ pound for pound በታሪክ መጥፎ ዝውውር ነው። በታሪክ መጥፎ ዝውውር ነው። በሂሳብ በእንደዚህ አይነት calculation አልተጫወተም፣ ሜዳ ውስጥ አልነበረም። ስለዚህ ሜዳ ውስጥ ላልነበረ ተጫዋች ነው ሩብ ቢሊዮን ዶላር አልሂላል ወጪ ያደረገው ማለት ነው። የ2 ዓመት ኮንትራት ነበር የፈረመው። ነገር ግን የመጨረሻው 6 ወር ኮንትራቱ እንዲቀደድ በተጫዋቹና በክለቡ መካከል መስማማት ላይ ከተደረሰ በኋላ አሁን ዛሬ ይፋ ሊሆን ይችላል እየተባለ ነው። በሳንቶስ በይፋ ሊተዋወቅ ይችላል። በሚቀጥለው ሳምንት ምን ያህል ለጨዋታ ዝግጁ መሆኑን አላቅም፣ ግን ሳንቶስ ከቦታፎጎ ጋር ጨዋታ ያደርጋል። እዛ ጨዋታ ላይ ሊሰለፍ ይችላል። በቅርብ ጊዜ ግን የአልሂላሉ አሰልጣኝ ጆርጅ ጄሱስ ኔይማር አሁን እንደ ቀድሞ በላቀ ደረጃ መጫወት የሚችል አይደለም የሚል አስተያየት ሰጥተዋል። ከሳውዲ ሊግ የበለጠ የብራዚል ሊግ ፈታኝ ነው፣ የበለጠ competitive ነው። እንዴት በብራዚል ሊግ እንደሚጫወት አላቅም፣ fitness ኡ በጣም በፍጥነት ካልተሻሻለ በስተቀር። ስለዚህ ለተጫወተበት ደቂቃ ሁሉ ይህን ያህል ገንዘብ ሲከፈለው የቆየ ተጫዋች biggest fiasco ነው የሚል፣ በእግር ኳስ ታሪክ በቃ ትልቁ የገንዘብ ብክነት የኔይማር ከፒኤስጂ ወደ አልሂላል የተደረገ ዝውውር ነው። ግን ወዶ አይደለም። ይሄ የሆነው በኔይማር ፍቃድ ምክንያት አይደለም። ገና ከፒኤስጂ ወደ አልሂላል ሲዘዋወርም እዚህ ጋር የሕክምና checkup ኡን መጠየቅ ያስፈልጋል። በአልሂላል ዶክተሮች በኩል የተደረገውን የቁርጭምጭሚት ጉዳት ይዞ ነው የመጣው። በመጨረሻው የፒኤስጂ season ኡ የመጨረሻዎቹን 4-5 ወራት አልተጫወተም። ስለዚህ የከረመ ጉዳት ነበረበት። ደግሞ ብዙዎቹ የኔይማር ጉዳቶች የቁርጭምጭሚት ጉዳቶችም ነበሩ። በዚያ ምክንያት የመጀመሪያዎቹ ሳምንታት ላይ ለአልሂላል አልተጫወተም። ምናልባት እንግዲህ የሕክምና ባለሙያዎቹ ከዚህ ጉዳት በፍጥነት ያገግማል የሚል ሕክምናዊ ውሳኔ ላይ ደርሰው ሊሆን ይችላል። ነገር ግን ሲመጣም ከህመም ጋር፣ ከጉዳት ጋር ነበር የመጣው። ግን ደግሞ 31 ዓመቱ ለሆነ፣ እንደዚህ አይነት የጉዳት ታሪክ ለነበረው፣ በፔዤ በነበረበት ጊዜ 55% የሚሆኑት ጨዋታዎችን በጉዳት ምክንያት ሜዳ ውስጥ ላልተጫወተ ተጫዋች መክፈል እግር ኳሳዊ ኦፕሬሽን ብቻ ነበር ለማለት ያስቸግራል። ለምሳሌ አንድ የምጠቅሰው የኔይማር እያንዳንዱ ትዊት፣ ሳውዲ አረቢያን የሚያስተዋውቅባቸው የትዊተርና የኢንስታግራም post ኦቹ፣ ለትዊተር ብቻ አንድ በጎ ስለ ሳውዲ አረቢያ በጎ የሚናገር ትዊት ባደረገ ቁጥር ግማሽ ሚሊዮን ዩሮ ይከፈለው ነበር። ለክርስቲያኖ እንደሚከፈል እናውቃለን። ከዚህም በላይ አሁን ብዙ post ያደርጋል። እነ ክርስቲያኖ ሲመጡ ክርስቲያኖ በሳውዲ ዋንጫ ባይወስድም ሳውዲዎቹ ግድ የላቸው። ኔይማር ሄዶ ሜዳ ውስጥ ብዙ ጎሎች ባያስቆጥርላቸውም፣ የሚፈልጉትን ያህል ሜዳ ውስጥ ያንን ክህሎት ማየት ባይችሉም፣ ይሄ ሁሉ ገንዘብ የሚከፈለው ለስፖርታዊ አገልግሎት አይደለም፣ ወይም ለስፖርታዊ ጥቅም ብቻ አይደለም። ሌሎች በእግር ኳስ ጥሩ ቢጫወቱ፣ የሳውዲን እግር ኳስ ቢያነቃቁ አይጠላም። ምናልባት ቀዳሚው ሀሳብ እሱ ሊሆን ይችላል። ግን ከዛ የሚገዝፍ የሳውዲ መንግስት ተልእኮ አለ እና ብዙ ገንዘብ ነው የተከፈላቸው እና ስፖርት ዋናው ግብ አልነበረም። Symbol ነው ኔይማር። በዓለም ላይ star ከሆኑ ኮከቦች መካከል፣ ከዋክብት መካከል አንደኛው celebrity ነው፣ ቢልቦርድ ነው። ሳውዲ የምትተዋወቅበት ቢልቦርድ ነው የነበረው። ይህን ደግሞ በሚገባ አድርጓል። ስለዚህ አሁን እንደው በደሞዝ 140 150 ሚሊዮን ዩሮ ይዞ ተመለሰ እና እስከ ሰባት ትውልዱ የሚበቃው ገንዘብ ነው ምናምን ቢባል እንኳ ግን በሌሎች መንገዶች ደግሞ ከፍተኛ ገንዘብ ደግሞ አግኝቷል። በጣም ከፍተኛ ገንዘብ ሰርቶ ነው የተመለሰው። So በዛ በገንዘብ በኩል እሱ በጣም ስኬታማ ነው የነበረው። ስለዚህ ለእነሱ ስታቲስቲክስ፣ ዋንጫ ምናምን የመሳሰለው ነገር፣ ለምሳሌ ክርስቲያኖ በአመት 200 ሚሊዮን ዩሮ ይከፈለዋል ይባላል። ክርስቲያኖና ቤንዜማ ብቻ ናቸው ከኔይማር የበለጠ ደሞዝ የሚከፈላቸው። የፈለገ አስደናቂ ተጫዋች ቢሆን ክርስቲያኖ፣ የፈለገ አስደናቂ አጥቂ ቢሆን ቤንዜማ፣ የፈለገ ግሩም ተጫዋች ቢሆን ኔይማር፣ የትኛውም ስፖርታዊ ስኬት ለአንድ ተጫዋች 200 ሚሊዮን ዩሮ መክፈልን justify አያደርግም በምንም ሁኔታ። አይደለም በሳውዲ ሊግ፣ ቻምፒየንስ ሊግ ቢያሸንፍ አንድ ተጫዋች 200 ሚሊዮን ዩሮ በአመት መክፈል ከእግር ኳሳዊ ጥቅም የበለጠ አገልግሎት ይሰጠኛል ብለሽ ካላሰብሽ በስተቀር ሜሲ ይሁን፣ ክርስቲያኖ ይሁን፣ ቤንዜማ ይሁን፣ ኔይማር ይሁን፣ ደብሮይነ ይሁን፣ ማንም ወደዛ ቢሄድ የትኛውም ዋንጫ ይህንን justify አያደርግም። ለምሳሌ አልሂላል የሳውዲ ሊግን ሳይሸነፍ፣ አንድም ጨዋታ ሳይረታ አሸነፈ። ኔይማር የረባ ጥቅም አልሰጠም። ሜዳ ውስጥ ብዙ ጊዜ አልነበረም። እነ አሌክሳንደር ሚትሮቪች፣ ኔቬሽ ወይም ማን ማልኮም እንዲህ አይነት ተጫዋቾች የበለጠ ጥቅም ሰጥተዋል ሜዳ ውስጥ። ግን ኔይማር እየተጫወተ የእስያ ዋንጫንም ቢያሸንፍ፣ የሳውዲ የንጉሱን ዋንጫ ቢያሸንፍ፣ የሳውዲ ሊግን ቢያሸንፍ፣ የትኛውም ስኬት በሳውዲ ይህን ያህል ገንዘብ መውጣቱን ተገቢ አያደርገውም። ምክንያቱም የምንረዳው የተጫዋቾቹ አካሄድ ስፖርታዊ ብቻ አይደለም፣ extra ስፖርታዊ ነው። ሌላ ተጨማሪ ጥቅም እንዲሰጡ ታስቦ ነው ወደዛ የሄዱት። የትኛውም እግር ኳሳዊ ስኬት ይህንን ገንዘብ justify አያደርገው። የትኛውም ግን ደግሞ ኔይማር አልተጫወተም እዚህ ላይ፣ ቢያንስ ክርስቲያኖ ይጫወታል። እዛ ከሄደ በኋላ በርካታ ጎሎች አስቆጥሯል። የሀገሪቱ የሊግ ከፍተኛ ጎል አስቆጣሪ ሆኗል። ከአልናስር ጋር የወል የቡድን ክብር ባያገኝም ግን በግሉ በጎሎች እዛም ሄዶ ሬከርዶች እያሻሻለ ነው። ቢያንስ ሜዳ ውስጥ የሳውዲን ሊግ ማስተዋወቅ ይችላል። ክርስቲያኖ በዓለም ላይ በሚሊዮኖች፣ በመቶ ሚሊዮኖች የሚቆጠሩ ወዳጆች አሉት። ስለዚህ ክርስቲያኖን ቢያንስ በክሊፖች ያዩታል። ምን ማለት ነው? የሳውዲ ሊግ ያሉ ማለት ነው። ስለዚህ ቀጥተኛ ባልሆነ መንገድ የሳውዲ ሊግ ማስታወቂያ ነው ክርስቲያኖ። ሜዳ ውስጥ ስለሆነ የበለጠ ጥቅም ይሰጣቸዋል። ግን የፈለገ ጎል ቢያስቆጥር፣ በየአመቱ 100 ጎል ቢያስቆጥር ማንም ተጫዋች እዛ ሄዶ አንድ የአውሮፓ ሊግ ውስጥ የምናውቀው superstar ያንን የሚከፈለውን ገንዘብ justify አያደርግም በጭራሽ። So የኔይማር ሜዳ ውስጥ አለመኖር አልሂላሎችን፣ ሳውዲዎችን እንደ ብክነት ሊያዩት ይችላሉ። ግን ሲያመጡትም ሜዳ ውስጥ ለሚሰጣቸው አገልግሎት ብቻ አልነበረም ያመጡት። ግን እንደ ስፖርት ካየነው፣ እንደ እግር ኳስ ካየነው አልነበረም። እንደውም እግር ኳስ ተጫዋችነቱ ተረስቶ ነበር ማለት ይቻላል። ኔይማር ሳውዲ ውስጥ ረጅም ጊዜ ስለነበር ከሜዳ የራቀው። ስለዚህ አልሂላል ያው ሄደ። ሲሄድ ያው የትኛውም ተጫዋች ወደዚህ የመጣሁት ለገንዘብ ብሎ ነው አይልም። እያንዳንዱ ተጫዋች ለገንዘብ ብሎ ነው ወደ ሳውዲ የሚሄደው፣ ምንም ጥያቄ የለውም። ለስፖርታዊ ከትልልቆቹ አውሮፓ ሊጎች መካከል አንደኛው አይደለም። እዚህ ለእኔ competitiveness በጣም ወሳኝ ነው። ፉክክር በጣም ወሳኝ ነው። ለፉክክሩ ስል ነው እዚህ የመጣሁት አለ ኔይማር የመጀመሪያ ጋዜጣዊ መግለጫ። ለዛ አይደለም የሄደው። ማለት አንዳንዶቹ ወጥተው በግልጽ ምን ጥያቄ ያለው ለገንዘቡ ነው ወደዚህ የመጣ ነው የሚል አስተያየት የሰጡ ተጫዋቾች አሉ። Honest የሆኑ እንደ አይሜሪክ ላፖርት አይነት ተጫዋቾች። Of course ተጫዋች ብዙ ጊዜ ለገንዘብ ነው የመጣሁት ለማለት ይቸግረው ይሆናል። ኔይማር ለገንዘብ ነው የሄደው። So ገንዘብ ሰርቷል፣ እዛ ገንዘብ በሚገባ ሰርቷል። ግን እንደ አሁን ደግሞ ሲለቅ ግን ለእግር ኳስ ብሎ ነው የለቀቀው። የመጨረሻዎቹን 6 ወራት መቆየት ይችል ነበር። እንግዲህ ምን አይነት arrangement እንዳላቸው እርግጠኛ አይደለሁም። የቀረውን የ6 ወር ኮንትራት ሊሰጠው ይችል የነበረን ፋይናንሳዊ ጥቅም አልሂላል ሰጥቶት ከሆነ አላቅም፣ ወይ ደግሞ በጋራ ስምምነት ኮንትራቱን አቋርጠውት አፍርሰውት ከሆነ አላቅም። እንደዚህ አይነት የሆነ arrangement ሊኖራቸው ይችላል። አሁን ወደ ሳንቶስ መሄድ የፈለገው ግን በእግር ኳሳዊ ምክንያቶች ነው። ወደዛ የሄደው ለተሳሳተ ምክንያት ነው አልልም። ለገንዘብ መሄድ ለተሳሳተ ምክንያት ነው ማለት ትክክል አይሆንም ወይ ግብዝነትም ይሆናል። ማንም ተጫዋች ለገንዘብ ብሎ፣ ማንም ሰው ለገንዘብ ብሎ የሆነ ውሳኔ ቢወስን ለሱ matter የሚያደርግ ነገር እስከሆነ ድረስ የተሳሳተ ነው የማለት ሞራላዊ መብት ያለን አይመስለኝም። So አንዳንድ ሰው ለእግር ኳስ ተጫዋች በተለይ ደግሞ already ብዙ ሚሊዮኖች ለሰራ፣ በፔዤ በአመት ከ20 ሚሊዮን ዩሮ በላይ net ሲያገኝ ለኖረ ተጫዋች በዚህ እድሜው ገንዘብ ውሳኔውን dictate ሊያደርገው አይገባም ነበር። 31 አመቱ ነው። So እግር ኳሳዊ ውሳኔዎች መወሰን ነበረበት የሚሉ ሰዎች አሉ። የእነሱ አስተያየት ነው። በተለይ እድሜው ገና ስለነበረ። ግን ሲለቅ ግን የለቀቀው አሁን ማንም ውሳኔውን ይግፋው የለቀቀው ለስፖርት ለእግር ኳሳዊ ጉዳዮች ብሎ ነው። ወደ ሳንቶስ የሚመለሰው ለዛ ነው። የ2026ቱ የዓለም ዋንጫ ላይ መጫወት ግብ አለው ይላሉ። ለዛ ይደርስ እንደሆነ አላቅም። ወደ original magic ኡን መልሶ ለማግኘት፣ ዓለም እሱን ወደ ተዋወቀበት የኮፓ ሊበርታዶሬስ፣ የኮፓ ሱዳሜሪካና ድሎች ወደ አሳካበት፣ ከባርሴሎና ጋር ለዓለም የክለቦች ዋንጫ በተጫወተበት፣ የብራዚል የአመቱ ኮከብ ተጫዋች በሆነበት፣ ብዙ የፔሌን ሪከርዶች በሰበረበት በሳንቶስ ያንን ቀዳሚ ምትሃቱን መልሶ ማግኘት ስለሚፈልግ ወደ ሀገር ምድሩ ተመልሷል ይላሉ። ጉዳዩ ስፖርታዊ ምክንያት ብቻ ባይሆንም ወደዛ የሄደበት ምክንያት ነገር ግን የሚያስቆጭ ነገር ግን አለው። ቢያንስ የሳውዲ ተመልካቾች፣ የሳውዲ እግር ኳስ ተመልካቾች፣ ስቴዲየም ውስጥ የሚታደሙ ሰዎች ያንን በትውልዱ ምርጡ ተጫዋች የሚያደርገውን፣ በሱ የእድሜ ክልል ካሉ ተጫዋቾች መካከል ያለምንም ክርክር ምርጡ ተጫዋች ነው። ከሜሲና ከክርስቲያኖ ሮናልዶ ቀጥሎ የመጣው ትውልድ አብሪ ኮከብ የነበረው እሱ ነው። ውሳኔዎቹ ሁልጊዜ ትክክል ነበሩ ወይ አላቅም። በቅርብ ጊዜ አንድ ቃለ ምልልስ ነበረው እና የኔ የእግር ኳስ ተጫዋችነት የምርጡ ጊዜ በፔዤ ያሳለፍኩት ነው አለ። አሁን ከባለቤቱ በላይ መናገር ትክክል አይሆንም፣ ግን አልስማማም እኔ በዚህ፣ ምክንያቱም ፔዤ አቻ አልባ ቁጥጥር ነው የነበረው ያለውም አሁን በፈረንሳይ እግር ኳስ ውስጥ። በፔዤ perform ማድረግ በ context መታየት አለበት። ኦንዤ ላይ ወይም ሉዋቭር ላይ ምናምን ጥሩ መጫወት አንድ ነገር ነው። ስታቲስቲክሱ የሚያስደንቅ ነው። በ177 ጨዋታዎች 118 ጎል እና 73 assist አለው። በ assist ኦችና በጎሎች ratio በየ90 ደቂቃው በሊገ በታሪክ ምርጡ ተጫዋች ያደርገዋል። ይሄ ግን የኔይማርን ምርጥነት የምትለኪው በትልልቅ የቻምፒየንስ ሊግ ጨዋታዎች ነው። በእነዚህ የትልልቅ የቻምፒየንስ ሊግ ጨዋታዎች ላይ ከፔዤ ጋር ልክ ነው አንድ season ፍጻሜ ደርሰዋል። ኮቪድ dictate ባደረገው format እንዲለወጥ ባደረገበት በዚያ season ጠቃሚ ተጫዋች ነበር። Okay፣ ግን ከዛ በስተቀር እንደ ኔይማር አይነት ትልልቅ ተጫዋቾችን የምትዳኛቸው ከፔዤ በስንት እጥፍ የሚያንስ የፋይናንስ አቅም ካላቸው ቡድኖች ጋር በሚደረጉ ጨዋታዎች አይመስለኝም። እሱ ምናልባት በባርሰሎና ንጹህ የክንፍ ተጫዋች ስለነበር፣ በፔዤ የፈለገበት ስፍራ የመንቀሳቀስ ነጻነት ስለነበረው ያንን አይቶ ሊሆን ይችላል ያንን ያለው። እኔ እሱ እንደ ትልቅ ስፖርታዊ ስኬት አላየው። እምባፔ አነሰው ሊግም አነሰው ፔዤ እና ወደ ሪያል ማድሪድ ለመጓዝ ይጥር የነበረው አንድም competition በመፈለግ ነው። በየአመቱ የአመቱ ኮከብ ተጫዋች ይሆናል። በየአመቱ የሀገሪቱ የሊግ ከፍተኛ ጎል አስቆጣሪ ሆኖ ይጨርሳል። ግን ወደ ሳውዲ ሄደ። አቀባበሉ ሁሉ የሚያስደንቅ ነበር። አንድ ቦታ ሳይ 25 ክፍሎች ያሉት mansion፣ ትልቅ ቤት ነበር የጠየቀው። እሱን የተሰጠው። ስምንት ሰዎች ቤቱን የመንከባከብ ኃላፊነት ብቻ ያለባቸው ተቀጥረው 24 ሰዓት ያንን ስራ የሚሰሩ ሰዎች ነበሩ። ዘጠኝ አስደናቂ መኪኖች ለእያንዳንዱ ጉዞ፣ በሬስቶራንት ውስጥ ለሚያገኙ አገልግሎት፣ በሆቴሎች ውስጥ ለሚያገኙ አገልግሎት በሙሉ አልሂላል ነው የሚከፍል የነበረው። የተቀናጣ ጊዜ ነው በዛ ያሳለፈው። ትውውቁም እንደዛው በቀይ ምንጣፍ ነበር የተቀበሉት በሳውዲ። እንዲህ ሆኖ አራት ጨዋታ ብቻ ደም ተጫውቶ መልቀቁ ያስቆጫል። Of course ምክንያታቸው እግር ኳሳዊ ምክንያትም ባይሆን አሁን ወደ ሀገሩ ተመልሷል። ወደ ሳውዲ፣ ወደ MLS ሊሄድ ከሜሲ፣ ሱዋሬስ፣ ቡስኬትስ፣ አልባ ጋር ሊጫወት ይችላል ሲባል ነበር፣ ወደ ሌሎችም የ MLS ክለቦች። ግን አሁን በስፖርታዊ ምክንያት በሚቀጥለው ኤፕሪል 34 ዓመት የሚሆነው ተጫዋች ወደ ሳንቶስ ይመለሳል። ያው የዓለም ዋንጫው ላይ እርግጠኛ አይደለሁም መጫወት መቻሉ እና የ fitness ጉዳይ ደግሞ ያጠያይቃል። አሁን የጉልበት ህመም ነው ረጅም ጊዜ ከሜዳ አርቆ ያቆየው። የብራዚል ሊግ physical ሊግ እንደሆነ እናውቃለን። ብዙ ሊመታ ይችላል። ኔይማር እንዲሁ እንደ እግር ኳስ ተጫዋች እድለኛ ተጫዋች አይደለም። እንዲያው ብዙ አሳክቷል። ከብራዚል ብሔራዊ ቡድን ተነስተን ብናይ የዓለም ዋንጫ አላሸነፈም እንጂ ከፔሌ በላይ ጎል አስቆጥሯል። ይኸው የእሱን ክፍት ቦታ እንደ ቪኒሺየስ ጁኒዮር አይነት በጣም በሚያስደንቅ form ላይ ያለ ተጫዋች እንኳን ለመሙላት እስኪቸግረው ድረስ የብራዚልን ብሔራዊ ቡድን መለያ ለብሶ የሚመጣ ጫናን መሸከም የሚችል ተጫዋች እንደሆነ አሳይቷል። ልክ ነው። በዓለም ዋንጫዎች ላይ በጉዳትም በምንም ምክንያት እድለኛ አልነበረም። ግን ለብራዚል ብሔራዊ ቡድን ትልቅ አገልግሎት ነው የሰጠው። ለባርሴሎና፣ ለሳንቶስ፣ ለፔዤም ብዙ ጊዜ በትልልቆቹ ጨዋታዎች ላይ በጉዳት ባይገኝም ሲኖርም አስደናቂ performance ለማሳየት ብዙ ጊዜ ቢቸግረውም ግን ለፔዤም ብዙ አገልግሎት ሰጥቷል። አምስት ጊዜ ሊግ ባለ ክብር ነበር። ትልቅ ተጫዋች ነው ኔይማር እኮ። ግን ስለ አንዳንድ ተጫዋቾች ለምሳሌ ሮናልዶ ናዛሪዮን ታያለሽ አይደለም? ለብዙ ሰዎች የምንጊዜም የዓለም ምርጡ 9 ቁጥር ነው። ግን ቢሆን ኖሮ አለ እኮ፣ ምናልባት እነዛ ሁለት የጉልበት ጉዳቶች ባይገጥሙት ኖሮ በፒኤስቪ የመጨረሻዎቹ ዓመታት ላይ ያሳየውን ብቃት፣ በባርሰሎና ገና በ21 ዓመቱ የባሎንዶር ባለ ክብር እንዲሆን ያስቻለውን 47 ጎል በአንድ season ያሳየበትን ብቃት፣ even በኢንተር በመጀመሪያው የውድድር ዘመን ያሳየውን ብቃት፣ ከጉዳት ነጻ ሆኖ የፓርቲ ህይወት ሳይኖረው እንደ ሌላኛው ሮናልዶ ለምሳሌ dedicated ህይወት ቢኖረው ኖሮ የት ይደርስ ነበር የሚሉ ሰዎች አሉ። ሮናልዶ የዓለም ዋንጫ አሸንፏል፣ የባሎንዶሮች አሸንፏል፣ የፊፋ የዓመቱ ኮከብ ተጫዋች ተብሏል። ቻምፒየንስ ሊግ ማሸነፍ ካልሆነ በስተቀር ሌሎቹን ሁሉ ክብሮች ድል አድርጓል እና በታሪክም ምናልባት ከምንጊዜም ምርጥ 9 ቁጥሮች መካከል አንደኛው ነው። ለአንዳንዶቹ ደግሞ ለብዙዎች የምንጊዜም ምርጡ 9 ቁጥር። ስለ እንደዚህ አይነትም ተጫዋች ቢሆን ኖሮ እንላለን። ስለ ኔይማርም ቢሆን ኖሮ፣ ባይጎዳ ኖሮ፣ የህይወቱ disciplined ቢሆን ኖሮ መባሉ ተገቢ ይመስለኛል። በዚህ እድለኛ አልነበር። 768 ቀናትን በሳውዲ በጉዳት ምክንያት ከሜዳ ርቆ ነው የቆየው። So effectively ሙሉ ጊዜውን ከሜዳ ርቆ ነው የቆየው። እንግዲህ ከ10 ምናምን ዓመት በኋላ ወደ ሀገሩ ሊግ ይመለሳል ማለት ነው። አሁን በቅርብ ጊዜ ኔይማርን በተመለከተ እንደ እግር ኳስ ተጫዋች ሳይሆን በጉዳቶቹ፣ በባህሪው፣ በተቀናጣ የህይወት ዘይቤው፣ በሚሳተፍባቸው ትልልቅ የስፖርት event ኦች፣ ለፖከር ባለው ፍላጎት፣ በትዊች ላይ ወጥቶ በሚናገራቸው ንግግሮች፣ በእንደዚህ አይነት ነገሮች ነው የበለጠ ስናውቀው የቆየ ነው እና መጨረሻ ላይ ለቋል። እኔ ሁሌም ይቆጨኛል የኔይማር ነገር። እንዳልኩት ትልቅ ነገር፣ ትልቅ ተጫዋች ነው። ቢያንስ በትውልዱ በሱ የእድሜ ክልል ከነበሩ ተጫዋቾች ቅድም እንዳነሳሁት የመጨረሻው ባለ ክህሎት ተጫዋች እርሱ ነው። አሁን በብራዚል እግር ኳስ ውስጥ እየጠፉ ያሉ ተጫዋቾች አይነት ቴክኒካዊ ምጥቀት ያለው ተጫዋች ነው። ለማየት ገንዘብ ከፍለሽ ለማየት የማይቆጭሽ አይነት ተጫዋች ነው። በአንድ በኩል ደግሞ የፋውሎችም ሰለባ ነው፣ የድብደባም ሰለባ ነው። ልክ ነው፣ አስመስሎ ይወድቃል። ሜዳ ውስጥ ያሳለፈው ጊዜ ሲደመር ይህን ያህል ደቂቃ ይሆናል የሚል ሁሉ stat ተሰርቶ ነበር 2018 የዓለም ዋንጫ ካለፈ በኋላ።
ግን ይደበደባል። እሱና ሀዛር እንደዛ ናቸው። እሱና ሀዛር ገና 30 ዓመታቸው እንደሆነ በቃ prime ኣቸው በሚባለው እድሜ ላይ ጨረሱ። ከ2010 እስከ 2020 ባለው ጊዜ በአምስቱ የአውሮፓ ሊጎች ብዙ foul የተሰራበት ተጫዋች ሀዛር ነበር። 1030 foul ኦች ተሰርተውበት ነበር። 32 ጨዋታ ብቻ ነው ያለፈው። እንደዛ ሁሉ አይነት ጥፋት እየተሰራበት ብዙ ጊዜ ከሜዳ የሚርቅ ተጫዋች አልነበረም። በጉዳት በመጠኑ እድለኛ ነበር ወደ ሪያል ማድሪድ እስኪሄድ ድረስ። የማድሪድ pressure ም የራሱም በማድሪድ ያለ expectation ም የራሱ ለ fitness ያለ ትጋትም እነዚህ ሁሉ ተደማምረው ያው የእሱም ኮንትራት ተቀዶ ነው የለቀቀው ከሪያል ማድሪድ። ከ2016 ከ2022 ባለው ጊዜ ደግሞ ብዙ foul የተሰራበት ተጫዋች፣ 1040 ጥፋቶች የተሰሩበት ተጫዋች ኔይማር ነው የነበረው። የድብደባ ሰለባ ነበር። ድብደባውን የሚያመጣው፣ foul ኦቹን የሚያመጣው አጨዋወቱ ነው። Of course dribbler ነው፣ አብዶኛ ነው። በሶስት በአራት ተጫዋቾች መካከል የሚያልፍ ተጫዋች ነው። እንዴት አስደናቂ ተጫዋች እንደነበር የምታውቂው በቅርብ ጊዜ አንድ የ2021ዱን የኮፓ አሜሪካ ውድድር በተመለከተ ኔትፍሊክስ የሰራው documentary ነበር እና የአርጀንቲናን የመልበሻ ክፍል access አግኝቶ ነበር። ሊዮኔል ሜሲ ስለ ኔይማር የሚናገረው ነገር ኔትፍሊክስ ላይ አለ። እንዴት ነው የምናቆመው? Phenomenon ነው፣ fenomeno ነው ይላል። He's a crack፣ ልናቆመው አንችልም። ስለዚህ ልናደርግ የምንችለው double mark ማድረግ ወይም ኃይል እየተጠቀሙ ማቆም ብቻ ነው። እሱን እንዴት ማቆም እንደሚቻል አላውቅም ይል ነበር የአርጀንቲና አምበል ሊዮኔል ሜሲ። አብሮት ተጫውቷል። ስለዚህ ስለ ቴክኒካዊ ክህሎቱ ከእሱ የተሻለ ብዙ ምስክር የለም። ግን የሁሉም ነገሮች ድምር ሰለባ ነው። ለምሳሌ ወደ ሊገ ከመጣበት ጊዜ ጀምሮ 426 foul ነበር የተሰራበት እስከለቀቀበት ጊዜ ድረስ ተደምሮ ማለት ነው። ሜሲ ወደ አርጀንቲና ከሄደ በኋላ 1.2 foul ኦች ነበር ይሰሩበት የነበረው። እንደ ድሮ dribbler መሆኑን ስላቆመ ሊሆን ይችላል። እምባፔ 1.5 dribble ኦች ነበር በጨዋታ ማነው foul ኦች ይፈጸሙበት የነበረው። ኔይማር በየጨዋታው ሶስት foul ኦች፣ ብዙዎቹ ደግሞ ቁርጭምጭሚቱ ላይ ይፈጸሙ የነበሩ ጥፋቶች ናቸው። እዚህ ላይ እንግዲህ የቡጊቫልን ከንቲባ እስኪያስመርር ድረስ ትልቅ የፓርቲ ድግስ ይደግሳል። እህቴ ልደቷ ነው እያለ ጨዋታ ወይም ልምምድ ይዘላል ወይ ወደ ብራዚል ይሄዳል። ስለዚህ ultimate pro አልነበረም። እነዚህም ነገሮች ተደማምረው ተጫዋቹን ከዚህም በላይ enjoy ልናደርገው ሲገባ፣ ከዚህ በላይ የክህሎቱን ጫፍ ልናይ ሲገባ ወደ ሳውዲ ሄደ። በፔዥም የመጨረሻ የመለያው መንገድ ያማረ አልነበረም። አሁን እንግዲህ ወደ ሀገሩ ክለብ ወደ ሳንቶስ ሄዷል። እንግዲህ በቅርብ ቀናት ይፋ ይደረጋል። ትናንትና ፕሬዚደንቱ almost አረጋግጠዋል ወደዛ ሊዘዋወር እንደሆነ፣ ግን ይፋዊ ትውውቁ ዛሬ ሊሆን ይችላል የሚሉ ሪፖርቶች አይቻለሁ። ካልሆነም በቅርብ ቀናት መፈጸሙ አይቀርም እና ለአልሂላል ከፍተኛ የገንዘብ ብክነት ነው። ግን የሳውዲ መንግስት ገንዘብ ስለሆነ፣ የሳውዲ መንግስት ደግሞ በጣም ሀብታም መንግስት ስለሆነ እንደ ትልቅ ኪሳራ ላያየው ይችላል። ያው እንደምታውቂው ፔዥም ሲያስፈረመው ለእግር ኳሳዊ ጉዳይ ብቻ ነው ያስፈረመው ለማለት ያስቸግራል። 222 ሚሊዮን ዩሮን justify የሚያደርግ የሊገ ስኬት ያለ አይመስለኝም። Even የቻምፒየንስ ሊግ ስኬትም ያለ አይመስለኝም። ግን እንዲህ ሆኖ ወደ ብራዚል ተመልሷል ኔይማር ማለት ነው።